ኤፉዬ የገዛ እህቷን ልታስገድላት በጣም ብዙ ሚሊየን ከፍላ ከሌላ ሰው ጋር ተቀጣጠረች። ስልክ ቁጥሯንም እንደማያውቃትና ምስሏን እንዲሁም በአካል ዋና ስልኳንም እንደማያውቃት ከዚህ በፊት ተናግራ ነበረ እንደምታውቁት። ነገር ግን የቀጠረችው ሰውዬ ከህሊናው ለመራቅ ሲል ለፖሊስ ጠቁሟል ማለት ነው። ያፌት ምን ሆኖ ነው እንደዚህ የተንሰቀሰቀው? እንደዚህም የሳቀው? ለምንድን ነውስ እንደዚህ ያለቀሰው? የብዙዎቻችሁ ጥያቄ ነው። በጣም ነው ያለቀሰው። ፈጣሪ አንድ ሰው በህይወቴ ከልቤ ባፈቅር እሱንም ልወስድብኝ ነው፣ እሱንም ወሰድከው፣ እንዴት ብበድልህ ነው እድሜ ልኬን እንደዚህ እንድሰቃይ የምታደርገኝ? ለምንድን ነው ምላሽ የማሰጠኝ? እያለ ከፈጣሪው ጋር ሁላ ሲጮህ ነበረ። በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። በያላችሁበት ሰላም ይብዛልኝ። ይህንን ቻናል ስትቀላቀሉ subscribe አድርጉኝ በቅንነት፣ እኔ እንደው ቅልብ ያለው ቅልብ ያለው subscribe ያድርገኝ። ያፌት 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 አፈቀረ። አይገርማችሁም? ያፌት በፍቅር ወደቀ። የሚገርመው ነገር ያፌት ያፈቅራል ከልቡ ብሎ ማመን፣ ፍቅር ጨካኙን መልካም የሚያደርግ፣ እንደገና መልካሙን ደግሞ ክፉ የሚያደርግ ፍቅር ነው። ፍቅር ከባድ ወጥመድ ውስጥ ነው። በቃ ፍቅር ሲይዛችሁ ነው እናንተ መልካም የምትሆኑት፣ ክፉ የምትሆኑት። የምታፈቅሩት ሰው ስታጡ፣ ያ ሰው ሲበድላችሁ፣ ሲያሰቃያችሁ፣ እንዲሁም ያ ሰው ሲክዳችሁ ነው እናንተ ክፉና አረመኔ የምትሆኑትና እንግዲህ ያፌት ምንም ነገር እተዋለሁ፣ አንቺ ያልሽኝን ሁሉ ተዋለሁ፣ ብቻ ከኔ ጋር ሁኝልኝ ብሏት ነበር ከዚህ በፊት። አሁን ደግሞ ተገደለች፣ ኤፉዬ ተገደለች ሲባል በጣም ነው እየጮኸ ሲያዝን የነበረው። በጣም እየጮኸ ነበረ። ምን ማድረግ እንዳለበት ሁላ ጠፍቶት ነበር። እንደውም ከፈጣሪው ጋራ አንድ ሰው ከልቤ በወድ ይሄንን የሚይዘህብኝ ትሄዳለህ፣ እንደው እድሜ ልኬ ምን አይነት በደል ብበድልህ ነው፣ ምን አይነትስ ስቃይ እንድሰቃይ የምትፈቅድ እንደዚህ የምታደርገኝ እያለ ከፈጣሪው ጋር ሲያወራ ነበረ። በጣም እየጮኸ ነበረ። በዛ ቅጽበት እየሮጠ መኪናውን ይዞ ወደ ናታን ጋር እየሄደ ነበር። እንግዲህ ቤዛ እስር ቤት ገብታለች ማለት ነው። ለህግ እስር ቤት ሳትገባ እንግዲህ ጥያቄ ተቀርቦላት ነበር። ለምን ልትገላት እንደሞከረችና ለምንድን ነው ልታስገድላት ይህን ያህል ጭካኔ በእሷ ላይ ልታደርግ የፈለገችው የሚለው ጠይቀዋት ነበር። እሷም የኔን ነገር ሁላ ትወስድብኛለች፣ እሷ የጎዳና እበር ላይ የተገኘ ልጅ ሆና ነገር ግን እሷ ከኔ በላይ ነው የምትኖረው፣ ሁሉም ሰው በዙሪያው አሉ። በዛ ላይ እኔ ናታን እንኳ ከጎኔ የለም፣ ሁሌም ከእሷ ጋር ነው የሚሆነው በማለት ቂም በቀል ፈጥራ እንደሆነ ይሄ ልታደርግ የሞከረችው ተናገረች። ዳኞቹም እንግዲህ የሚገባዋን ቅጣት በመቅጣት ወደ ማረሚያ ቤት ወስደዋታል። ይህንን ሲሰማ እንግዲህ ናታን ልብሱን ለባብሶ ወደ ቤዛ ቤት መሄድ አለብኝ ብሏል። እንግዲህ የገዛ ጓደኛውን ጠበቃ ስለሆነ እሷን እንዲ ጠበቅነት እንዲሆናትና ወደ ስራው እንዲመለስ አድርጎት ነበረ። እሱም ላንተ ስል ምንም ችግር የለም አለ። ነገር ግን እሱ ያውቅ ነበርና ልጅቷ ተንኮለኛ እንደሆነች። ናታን ግን ምንም ሊነቃልን አልቻለም። በስተመጨረሻ እንግዲህ ሆስፒታል ያለንበት ሆስፒታል ደረስን። ዶክተሮቹም እያባረሩን ነበረ። ነገር ግን እኛ ቤተሰቧንን ብለው ነበር የገቡት ማለት ነው። እንግዲህ ያፌት በህይወቱ እንደዚህ ስቆ አያውቅም። አሁን ግን ወደ ናታን ጋር መኪናውን ይዞ እየሄደ ነበረ። ምንም አይነት ሰው እያየ አይደለም። በጣም እየጮኸ በጣም ከፈጣሪው ጋር እየተጣላ ነበር የሄደው። እዛ ግን ከናታን ጋራ ያደረገው ነገር በቃ ሳቁም መልሶታል። ኤፉዬ በህይወት እንዳለችና አንተም ደስ ሊልህ ሞታለች ብለህ ደስታህን ልትጎነጭ ነበር የመጣው እያለው ፈጣሪ አይሳሳትም፣ ፈጣሪ መሀሪ ነው፣ ፈጣሪ ሰምቶኛል እያለ ነበረ እየጮኸ ሲሄድ የነበረው። ግራ ገብቷቸው እነ ናታን ደግሞ ግራ ግብት ብሏቸው ምን እያለ ነው አበደ እንዴ እያለው ነበር። እንግዲህ ጓደኛውም የናታን ጓደኛ ቢኒያም እንግዲህ እኔ አላቅም፣ በአንድ ጊዜ ጭቃቅ የመሰለው ፊቱ ወደ ጨረቃ ሲመስል እኔ ለራሱ ግራ ገብቶኛል፣ ምን እየተፈጠረ እንደሆነ ብሎ ግራ በመጋባት መጓዝ ጀመሩ ማለት ነው። እንግዲህ የሚሄዱትም ወደ ቤታቸው ነው ማለት ነው። ወደ ቤታቸው ኤፉዬ ስለመጣች ወደ በቃ ኤፉዬ መንከባከብ ስላለነበረ እንግዲህ ወደ ቤቴ ውሰጂኝ፣ የተከራዩበትን ቤት ቢሆን ውሰጂኝ፣ አስፈቅጅና እንደምንም አድርገሽ ውሰጂኝ አለቻት። እንግዲህ የሉሊት ታውቃላችሁ፣ ሉሊት በጣም እየተንቀጠቀጠችና በጣም እያንቀጠቀጣት ነበረ። ወደ አለቃው ለምትለው ደውላ ነበር። አለቃዋም ያው ያፌት ነው። ደውላ እንደተጨነቀችና ከሀገር መውጣት እንደምትፈልግ ስትነግረው ነበር። እሱ ግን በጣም በመናደድ ሁኔታ እያለ ይህን ገኒ ወደ ያፌት ቤት ፂን ይዛት ልትሄድ ነው። ግን ናታን ምንም የሚያውቀው ነገር የለም። ምክንያቱም እዛ ብዙ የምታስታውሰው ነገር አለ፣ እዚህ መሆን አለባት እያለ ነበረ። ምክንያቱም ከቤት ስትሆኑ አያት ከተያዘ ስለሚማርጡ ግዴታ ሴት ታስፈልጋለች። እንግዲህ ያፌትን እንደዚህ አንሰቅስቃ የምታስለቅሰው በፍቅር ጠብ ያደረገችው ጀግናዋ ኤፉዬ ናት። እሱም ያፈቅራ በመልኳ ምናምን ሳይሆን በራሷ ያላት confidence እንዲሁም በራሷ ያላት መተማመን ያንን በማየት ነው ማለት ነው። ከቤት እንድትወጭብኝ አልፈልግም እያለ የሚያወራው ማለት ነው። እንግዲህ ናታን በጣም ተጨንቋል። እንዴት አመንኳት? እንዴት ይህን ያህል ጊዜ እንዴት ማረባ ሰው ነኝ፣ አለመጠራጠሬ፣ ምንም አይነት ጥርጥር አለመኖሬ በጣም ነው የሚያሳዝነው እያለ ለቢኒ እየነገረው ነበር። ቢኒ ደግሞ ለሁሉም ነገር ለኸይር ነው፣ የሆነ ነገር ሳትፈተን ማለፍ አትችልም ብሎታል ማለት ነው። ሁሉም ነገር ለኸይር ነው ማለት ለራሱ ኸይር ነገር ያመጣል ኢንሻአላህ። እንግዲህ ያፌት በፍቅር እየተንጠበጠበ ነው ማለት ነው። እንደ ዛሬ እየጮኸ ፈጣሪውን ሲያመሰግናቸው አላቅም። ፈጣሪ አይሳሳትም። ዛሬ ሰምተኸኛል፣ ምንም አልተሳሳትክም፣ ምንም የተሳሳትከው ነገር የለም፣ ፈጣሪ ተመስገን እያለ እየሮጠ ተመልሶ ወደ መኪናው ገብቷል ማለት ነው። እንግዲህ ቤዛ ምን ይገጥማት ይሆን? ሉል ከዚህ በኋላ የምትታሰረውስ ማናት የሚለው ደግሞ የሁላችንም ጉዳይ ነው። ሉሊት ናት። እንግዲህ ሉሊት እየተንቀጠቀጠች ነው። ከሀገርም የሚያስወጣት ሰው ጠፍቷል ማለት ነው። ከዚህ በፊት ብዙ ወንጀሎችንም ስለሰራች በቃ ገኒ ያፌት ቤት ሂዳ ምን ይገጥማት ይሆን? ታስታውስ ይሆን? እዛ ቤት ታስታውስ ይሆን ወይስ ናታን ይሄ ቤት እኮ ተሽጧል፣ አባትሽ በገባበት እዳ ምክንያት ተሽጧል ልትባል ነው። ይሄ ነው የሚያናደው ነገር። በትንሹም በትልቁም ነገሮች ስናስተካክል እየተበላሹብን የሚመጣው ማለት ነው። እንግዲህ ውድ ተከታታዮቼ ሰላማችሁ ብዝት ብዝት ይበል። እንግዲህ ተሽሏት የተሻለ አስታውሳ እንግዲህ በሰላም የምንገናኝ አድርግ። ታላስታወሰች በጣም ነው የሚያስጠላውና ማስታወስ አለባት እላለሁ። ሰላማችሁ ብዝት ብዝት ይበልልኝ በያላችሁበት።